ቀበቶ በስፖርት ዓለም ላይ የያዘ ሰው ለሁሉም እንደማይፈራ መጀመሪያ ይመጣል። እዚህ ጋር ሲመጣ ጸጥ ይላል፣ ታው ይላል። ቀጥሎ በእርግጫ ሲመጣ ጸጥ ይላል። የእሱ እግር ከየት እስከ ወዴት እንደሚነሳ ያያል። ከዛ ታው ይላል። ቀጥሎስ መጨረሻ ላይ ትዕግስቱ ሲያልቅ ቀበቶውን የተቀበለበት መታወቂያ ያሳያል። እንደዚህ ሲያይ ሰውየው ካልፈራና ካልደነገጠ፣ ወደኋላ ካልተፈገፈገ ዋጋው በዛ ቦታ ላይ ነው የሚሰጠው። እሱ 80 ጊዜ መጥቶ ያልወደቀ ሰውዬ አንድ ጊዜ ብቻ እግሩን እንደ እጅ አይነት አድርጎ እዚህ ጋር ጠብ ሲያደርግ ሰውየው አስተኝቶ እንደ ጀግና እንደሚራመድ። አንደኛ ነገሥት ምዕራፍ 17 ከቁጥር 8 ላለው ቃል አብረን እንመለከታለን። እንደዚህ ይላል የጌታችን የእግዚአብሔር ቃል በዚህ ክፍል እንደዚህ ብሎ ይናገራል። ስፍራው በጌታ ስም ብቻ አነባለሁ። ተነስተም በሲዶናም አጠገብም ወዳለችው ወደ ሰረፌታ ሂድ፣ በዚያም ተቀመጥ። እነሆ ትመግብ ዘንድ አንዲት ባልቴትን አዝዤአለሁ የሚለው የእግዚአብሔር ቃል መጣለት። ተነስቶም ወደ ሰረፌታ ሄደ። ወደ ከተማይቱ በር በደረሰ ጊዜ አንዲት ባልቴት በዚያ እንጨትም ትለቅም ነበረ። እርሷንም ጠርቶ የሚጠጣም ጥቂት ውሃ በጽዋም ታመጭልኝ ዘንድ እለምንሻለሁ አላት። ውሃውንም ልታመጣለት በሄደችው ጊዜ ወደ እርሷም ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት። እርሷንም አምላክ ሕያው እግዚአብሔር በማድጋው ካለው ከእፍኝ ዱቄትም በማሰሮም ካለው ከጥቂት ዘይት በቀርም እንጀራም የለም። እነሆ ገብቼም ለእኔና ለልጄም እጋግር ዘንድ በልተነውንም እንሞት ዘንድ ጥቂትም እንጨትም እሰበስባለሁ አለችው። ኤልያስም አላት፣ አትፍሪ፣ ይልቁስም ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱም ለእኔም ታናሽ እንጎቻ አድርገሽም አምጪልኝ፣ ከዚያም በኋላ ለአንቺና ለልጅሽም አድርጊ አላት። ክብር ለኢየሱስ ይሁን። ቁጥር 14 ላይ እንደዚህ ይላል፣ የእስራኤልን አምላክ እግዚአብሔር እንዲህ ይላል፣ በምድርም ላይ እግዚአብሔርም ዝናብ እስኪያመጣበት ቀን ድረስም ዱቄቱም ከማድጋው አይጨርስም፣ ዘይቱ ከማሰሮው አይጎድልም አለው። እጆቻችሁ ከፍ አድርጉና ዛሬ እንድናገር ወደ ውስጤ መንፈስ ቅዱስ ያቀበለኝ የቃሉ ዋና ሀሳብ እንደዚህ በሚል ነው። ቀኝ እጆቻችሁ ከፍ አድርጋችሁ ተቀበሉ። በየቦታው ናችሁ ይህንን ፕሮግራም የምትከታተሉ ሰዎች መልእክት ይሆናል። ግድ የለም፣ እጆቻችሁ ከፍ አድርጉና ተቀበሉ። እንደዚህ ብዬ እናገራለሁ። በሟርተኞች መንደር ላይ እንደ ባለስልጣን ዱብ ትላለህ። በሟርተኞች መንደር ላይ እንደ ባለስልጣን ትንቀሳቀሳለህ። ትክክለኛው ሀሳብ ናት። በሱ ነካርግና በሟርተኞች መንደር ላይ በሉ ጊዜ እንደ ባለስልጣን ትገለጣለህ በሉት። እንደ ባለስልጣን ትገለጣለህ በሉት። የሄድኩበት ምክንያት ኖሮ ነው። ለ3 ዓመት ከተኩል ከዛ ቀጥሎ የእናንተ ቤተ ጣዖት አማልክት ሰማሁ ባኦን አለ። አዎ ስሚ አሁን አላት። ስሚ አላት። አዎ አሁን ጥቂት ውሃ አምጪ በብርጭቆ አላት። ቀጥሎ ሴትዮዋ አሜን ብላ ስትሄድ እንጎቻም በዛው ይዘሽ ነይ አላት። ሴትዮዋ ለመያዝ ለማምጣት ስትሄድ እንደዚህ አላት። በጣም ልዑል የእግዚአብሔር ሰው በደንብ ስማ አለች። እኔና ልጄን በልተን እንሞት ዘንድ ትንሽ ዱቄትና ጥቂት ዘይት ከማሰሮ በስተቀር ምንም ነገር የለም ስል ግድ የለም አለ። ለእኔ አስቀድሚ በእስራኤል ምድር ላይ ዝናብ እስኪዘንብ ድረስ። ምን ማለት ነው ልንገራችሁ፣ ዝናቡ በእጄ ዘግቻለሁ ያለ ነው። እኔ ነኝ የዘጋው፣ ጸልዬ ከፍታለሁ ያለ ነው። ታምናለህ? ለዚህ ነው በክፉዎች መንደር እንደ ባለስልጣን ትገለጣለህ። ጥቁር ቀበቶ በስፖርት ዓለም ላይ የያዘ ሰው ለሁሉም እንደማይፈራ መጀመሪያ ይመታል። እዚህ ጋር ሲመጣ ጸጥ ይላል፣ ታው ይላል። ቀጥሎ በእርግጫ ሲመጣ ጸጥ ይላል። የእሱ እግር ከየት እስከ ወዴት እንደሚነሳ ያያል። ከዛ ታው ይላል። ቀጥሎ መጨረሻ ላይ ትዕግስቱ ሲያልቅ ቀበቶውን የተቀበለበት መታወቂያ ያሳያል። እንደዚህ ሲያይ ሰውየው ካልፈራና ካልደነገጠ ወደኋላ ካልተፈገፈገ ዋጋው በዛ ቦታ ላይ ነው የሚሰጠው። እሱ 80 ጊዜ መጥቶ ያልወደቀ ሰውዬ አንድ ጊዜ ብቻ እግሩን እንደ እጅ አይነት አድርጎ እዚህ ጋር ጠብ ሲያደርግ ሰውየው አስተኝቶ እንደ ጀግና እንደሚራመድ እሱ በስፖርት ዓለም ነው። በመንፈሳዊ ዓለም ላይ ግን ሁሉም ሰው ግራ ቀኝም ያለው ሰው መትቶ መትቶ በጥፊ ያለው፣ በእርግጫ ያለው፣ በእራብ ያለው፣ በራቁት ያለው ብዙ ቦታ ላይ አሽከርክሮ አሽከርክሮ አንተን አሰቃየነ። በአንተ ውስጥ የሚወጣው ጸጋ ግን ዘር መንዘርን dismiss አድርጎ በበላው በዛ መናፍስት ላይ እግርን ታነሳ። ነካግና ዛሬ በሉሳለ በሆነ መንፈስ ላይ ኃይል ይዤ እየሄድኩ ነው። ኃይል ይዤ እየሄድኩ ነው። ታምናለህ? በተቀመጥክበት መቀመጫው እሳት ሆኖ ይቀየራል። የምትናገረው ንግግር እሳት ሆኖ ይቀየራል። ቁልጭ ያልኩ ነብይ ነኝ። ዓይኔን በጨው የታጠብኩ ነብይ ነኝ። ለመናገር ስነሳ የሚቆነጥነጣቸው ሰዎች አይጠፉም። ለመናገር አፌ ክፍት ነው። ለሌላው ዝም ነው። ወንጌል ለመናገር ግን አንድና መጨረሻ አፌ ክፍት ነው። ለምን ተናግሬ አላልፍም? መነሳቴ ካልቀረ ከወዲያ እንድትጨቃጨቁ እፈልጋለሁ። ኢትዮጵያ ላይ ድብቅ ቦታ ላይ ቁጭ ያለው የባኦልን መንፈስ ላይ ኃይል ይዞ ይገለጣል። አሁን ይሄ የኔ ዘመን ነው። ጴጥሮስ ነገር ግና በእኔ ዘመን አትከራከር በሉት። ታምናለህ ወይ? እጅን ከፍ አድርግና my season በሉት። My season በሉት። Oh my God! ነካ አድርግና my season በሉት። ታምናለህ? ታምናለህ? እችን ጊዜ ጋር የሚሻማ ጠንቋይ ከወገቡ ይሰበራል። ለአንዳንድ ሰው የበረሃ ጉዞ አልቋል። ለአንዳንድ ሰው ያልተሰማ የጸሎት ሌሊት ተዘግቷል። ለአንዳንድ ሰው የጩኸት ዘመን ተዘግቷል። ለምን አልናገርም? እግዚአብሔር እንደዚህ ይበል ብሎኛል። አንዳንድ ቦታ ላይ በቃ የባላችሁበት ቦታ ከመልአክ እጅ ትመገባላችሁ። ኤልያስ በቃኝ አለ። ከዚህ በኋላ መንቀሳቀስ አልችልም አለ። እኔ ኃይሌ አልቋል አለ። 450 ነቢያት ኤልዛቤልን አከማችታለች፣ አስተምራለች፣ አሰለጥናለች። ለእኔ ወገን ጠፋ። ከእግዚአብሔር ነቢያት ብቻ የቀረው ሌላ ሁሉ ሞተዋል። እኔ ከዚህ በኋላ ምንም አንተን ተስፋ አድርገን ሊንቀሳቀስ አልችልም ብሎ ከአንዲት ክትክታ ዛፍ በታች ተኛ ይላል። በዛው ጥላ ላይ ተኝቶ በቃኝ ሲል እግዚአብሔር እንግዲህ ኤልያስ ጋር ጠበቃ ሆኖ ስለቆመ ከሰማይ መልአክ ይላካል። እግዚአብሔር የሚልከው መልአክ መጥቶ ኤልያስን አነቃውና እንጀራና ውሃ አምጥቶ እንጎቻ ብላ አለው። በልቶም ጠጥቶም ሀይ ኤልያስ ውስጥ ያለው ድፍረቱና ጭካኔው እኮ ይገርማል። ሰው ከመልአክ እጅ በልቶ ይተኛል። በልቶ ጠጥቶ መልአክ እንዴ በጣም እኮ ነው። ቅዱሱ ከእግዚአብሔር ፊት የሚቆም ቅዱስ ቅዱስ ብሎ በሁለት ክንፍ አፉን ሸፍኖ ማለት ፊቱን ሸፍኖ የሚያመልከው ቅዱስ መልአክ መጥቶ ከመልአኩ እጅ በልቶ ጠጥቶ ተመልሶ ተኛ ይላል መጽሐፉ ሲናገር። ተመልሶ ምን ሆነ? ተኛ ይላል። ሁለተኛ ጊዜ ምሳ ሰዓት ሲደርሰው እግዚአብሔር በሰማይ ሆኖ መልአኩን አንኳኳውና ሂድ አለ። ካጠገቡ የነበረው አለቱ ላይ እንጎቻ ጋግረህ ውሃ አምጥተህ አልቀውና ብላ በለው፣ ጠጣ በለው። ግን አንድ ነገር እንድትናገር እፈልጋለሁ አለ። ከዚህ በላይ የመተኛ ዘመን አይደለም፣ የመራመድ ዘመን ብለዋል። የተኛችሁ ሰዎች ትሮጣላችሁ። የደከማችሁ ሰዎች ትሮጣላችሁ። ይህን ቃል አሜን ብለህ ከተቀባክ መንፈሳዊ እግር ይተከላል። መንፈሳዊ እጅ ይተከላል። መንፈሳዊ እውቀት ይጨመራል። ዝም ብለህ ቁጭ ካልክ።
በቅድስና አምልከው። ችግር ይመጣል ብለህ አታስበው። አንተ ምንም ለአንተ ምግብ ይጠፋል ብለህ፣ ልብስ ይጠፋል ብለህ፣ ጫማ ይጠፋል ብለህ አትጨናነቅ። ዕዳ ውስጥ ይከተኛል ብለህ አትጨናነቅ። ያዝኩት የሰራሁት ነገር ሁሉ አይሳካልኝ ካለቀስ ብለህ እግዚአብሔር ላይ comment አታድርግ። ዝም በል፣ ባስቀመጠበት ስፍራ ጸልይ። እግዚአብሔር ምንም ከሌለ ከድንጋይ እንጎቻ ያመጣል። እሳት ነው ሰበካ ግን እግዚአብሔር በሉ ሳብዘ ስለ እኔ በሉት ድንጋይ ያናግራል በሉት። መልአኩ መጥቶ በኤልያስ አጠገብ በነበረው አለት ላይ እንጎቻ ጋግሮ ከሰጠኝ እሳቱ ከየት መጣ? ዱቄቱስ ከየት መጣ? ማን ነው የሰጠው? ሰራተኛው ማን ነው? እሱ ለእናንተ ትቻለሁ። ይሄ የኔ አይምሮ በላይ ነው። እኔ አላውቅም። ቀጥሎስ አጋር ልጁን ከሩቅ አስቀምጣ ስትጮህ ነበረ። እግዚአብሔር ለአጋር እንደዚህ አለ፣ አጋር አጋር ሆይ ካለ በኋላ የልጅሽን ጩኸት ተሰማ፣ እግዚአብሔር የብላቴናው ጩኸትም ሰምቷልና አጠገብሽ ባለው አለት ላይ ውሃ አለ ቅጂ አላት። ውሃ አለ ጠጪ፣ ከዚህ ውሃ አንቺ ልጅሽን ጠጪ። የብላቴናው ጩኸት አየህ፣ ብላቴናው የጸለየ አይደለም ስል እግዚአብሔር ከሰማይ ያዳምጣል። አማራጭ ባጣበት ጉዳይ ላይ እግዚአብሔር ሰምቶላል። አጠሮ ሰነካ አድርግና የኔ ጉዳይ በሎት። ከዚህ በኋላ አማራጭ አልባ አይሆንም። አሜን ነው። እኔ በዚህ ጉባኤ መካከል አምስት ሰው ትልቅ company ባለቤት ሲሆኑ አያለሁ። ትልቅ ድርጅት ባለቤት ሲሆኑ አያለሁ። ቀጥሎ አንዳንድ ሰዎች ላይ ዓለምን ማስተናገድ የሚችል ትልቅ እውቀት መንፈስ ይፈስባቸዋል። አመንክ አላመንክ ይሄ በህይወት ላይ ተለጠፈ። እስከ አሜን በሉት። ታምናለህ? ታምናለህ? ቀንና ማታ አጠገቤ ላይ ቁጭ ብሎ ያንቺ ውድቀት ብቻ የሚፈልግ፣ በሐሜትም በንግግርም እንደው በጣም በጥሩ ምክር አይነት መጥቶ ታይ አንቺ እንደዚያ ነገር አትሞክሪ የሚል ተስፋ የሚያስቆርጠው ሰዎች ጋር ሄደህ ነገ በንጋታው ማለዳ ቁርስ የበላክ እንደዚህ በል፣ እኔ ካንተ ሊበልጥ ነው በለው። እስቲ እኔ ካንተ ይበልጣል በለው። በምን ካለ በምን ብሎ አንተ ሊጠይቅ ይችላል። በምን ትወጣለህ ስል ኤልያስ እንደዚህ አለ፣ እኔ ከሞቱትን አልበልጥምና ነፍስን ውሰደኝ፣ እኔ ከዚህ በኋላ በቃኝ ስል እግዚአብሔር እንደዚህ አለ፣ አንተ ያልከኝ እንጂ አንተ ያላየከው ለእኔ 7,000 ህዝብ አለ። ምን አይተህ ነው ከእኔ የምትበልጠው ካልክ አንተ ያላየው፣ አንተ ከእኔ ጋር አብረህ ልታድግ ትችላለህ፣ አብረህ ልትማር ትችላለህ፣ አብረህ ልትኖር ትችላለህ። አንተ ያላልከው እግዚአብሔር ግን ለእኔ ያዘጋጀው የበረከት ሰዎች ከኋላ አሉ። አጠገቡ ሰው ገፋ አድርግና እኔ የባለ በረከት ሰው ነኝ በሉት። አሜን ነው ወይ? አሜን ነው ወይ? ታምናለህ? አጭር ጊዜ ብዙ ሰው እጅ እንደዚህ አዘጋጅተው የሚያጨበጭቡት ጉዳይ ይሆናል።